በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በዚህ መርሃ ግብር ሰማዕቷ ቅድስት አርሴማ ስላደረገቻቸው ተአምራት እንማማራለን። ረድኤት በረከቷ ይደርብንና ሰማዕቷ ያደረገችው ተአምር ይህ ነው። ንጉሡ ድርጣድስ እጅግ ተቆጥቶ ይህችን ሴት በማስቀደም ጽኑ ቅጣት ቅጧቸው፣ የምታስተምራቸው እሷ ናትና ብሎ አዘዘ። ጭፍሮቹም የሴት ልቧ ደካማ ነውና ቅድሚያ ወንዶቹን አሰቃይተን ብንገድል ሴቶቹ ለጣዖቶች ይገዛሉ በማለት ወንዶቹን ለብቻቸው ወስደው ለተራቡ አንበሶችና ሌሎች አውሬዎች ሰጧቸው። ቅድስት አርሴማም አጽናናቻቸውና ተሰነባብተው ወደ ሰማዕትነት ገቡ። ነገር ግን የተራቡት አንበሶችና ሌሎችም አውሬዎች ወደ ሰማዕታቱ መቅረብ አልተቻላቸውምና ይልቁንም በሰማዕታቱ ፊት ሰገዱላቸው። በጅራታቸውም እየዳሰሷቸው አጫወቷቸው። የቅድስት አርሴማንም የእግሯን ትቢያ ላሱ። እርሷም በእጆቿ ዳሰሰቻቸው። አውሬዎቹም ብረቱን እየበጠሱ ንጉሡ ከመንግስቱ ዙፋን እስኪወድቅ ድረስ አባረሩት። ወታደሮቹንም ሲያባርሯቸው ከእነርሱ ውስጥ 300 ጭፍሮች ሞቱ። የተረፉትም ይህን ተአምር ሲያዩ እጅግ እያደነቁ ሰማዕታቱ ምትሃተኞች መሆናቸውን ተናገሩ። ይልቁንም ቅድስት አርሴማን እርሷ መመኪያቸውና መሪያቸው ናትና አስቀድመን እንግደላት አሉ። ከዚህም በኋላ ጥልቅ ጉድጓድ ቆፍረው በውስጡ እሳትን አንድደው ሰማዕታቱን ከዚያ የጨምሯቸው ዘንድ ሲመክሩ ንጉሡ በዚህ ምክራቸው ደስ ተሰኘ። እንደ ምክራቸውም ጥልቅ ጉድጓድ ቆፍረው በውስጡ እሳት አንድደው የተለያዩ ሰውነትን ቆራርጠው የሚጥሉ እንደ ዲን፣ ሙጫ፣ ቅንጭብ ጨምረው የእሳቱ ነጎድጓድ እስኪሰማ ድረስ አንድደው ሰማዕታቱን ከዚያ እንዲጨምሯቸው ንጉሡ አዘዘ። ቅድስት አርሴማንም አሁን ከዚህ ማን እንደሚያድንሽ አያለሁ አላት። እርሷም እኛንስ አምላካችን እንደሚያድነን አሁን ታያለህ። አንተ ግን ከዚህ ሁሉ ክፋትህ ካልተመለስክና ጣዖት ማምለክህን ትተህ እውነተኛውን አምላክ ካላመለክ በኋላ ከዘላለማዊ እሳት ወዴት ትሸሻለህ? በማንስ ትማጸናለህ? በእንጨት ነው ወይስ በድንጋይ? በማለት ስለ ምጽአት ሌላም ብዙ ነገር አስተማረችው። በዚህም ጊዜ ከወታደሮቿ አንዱ ተነስቶ በኃይል ሲመታት ከአፍንጫዎቿ ደም እንደ ውሃ ፈሰሰ። ንጉሡም በዚህ የምተውሽ አይደለሽም፣ ስጋሽን በእሳት አቃጥለዋለሁ በማለት ተናገራት። ያን ጊዜም ምድር አፏን ከፍታ ያንን የመታትን ወታደር ዋጠችው። ይህንንም ያዩ ሁሉ በማድነቅ እጅግ ፈሩ። ንጉሡም ፈርቶ ከዙፋኑ ላይ ፈጥኖ ተነሳ። ቅድስት አርሴማም ፈገግ ብላ በእርሱ ይመጣ ዘንድ ያለውን ትንቢት ነገረችው። እግዚአብሔር ስለ እኛ ይበቀልሃል፣ የአጋንንትን ማደሪያ ያደርግሃል፣ እንደ ጅብ በራስህ ስጋህን እስከምትበላ ድረስ ያሳብድሃል። መልክህና ምሳሌህ ይለወጣል፣ እንደ በረሃ እሪያም ትሆናለህ፣ የምትናገረውን አታቅም፣ የርኩሳን አጋንንት የእግራቸው መረገጫ ትሆናለህ። ያን ጊዜም የሙታንን ትንሣኤ ተስፋ ትታመን ዘንድ አለህ። ይህ እንደሚሆንብህ በእውነት እነግርሃለሁ አለችው። ንጉሡም ይህን ጊዜ እናንተም በክፉ ቅጣት አሰቃይቼ ከገደልኩ በኋላ ይህን አሁን ያልሽውም በሆነ አያሳዝነኝም አላት። ይህንን ሲናገሩ ወታደሮቹ መጥተው የእሳቱ ነበልባል ከሩቅ እስኪታይ ድረስ እንደነደደ ነገሩት። እርሱም ሰማዕታቱን ከእስር ቤት አውጥተው በማምጣት ከቅድስት አርሴማ ጋር በእቶኑ እሳት ውስጥ ይጥሏቸው ዘንድ አዘዘ። ቅድስት አርሴማም ሰማዕታቱን ካጽናናቻቸውና ከመከረቻቸው በኋላ በመስቀል ምልክት አማትባ ማንም ገፍቶ ሳይጨምራት ራሷን ወደ እሳቱ ወረወረች። ቀጥሎም ዲያቆን ጤሜሌዎስ ወደ እሳቱ ተወርውሮ ገባ። ታላቃቸው ጌርሎስም እንዲሁ ራሱን ወርውሮ ወደ እሳቱ ውስጥ ገባ። ሁሉም እንዲሁ በየተራ ራሳቸውን እየወረወሩ ገቡ። በጎች ወደ ወንዝ ውሃ እየሮጡ እንደሚገቡ ሁሉም ሰማዕታት ራሳቸውን እየወረወሩ ወደ እቶኑ እሳት ገቡ። ይህንንም ሲያደርጉ ያዩአቸው ወታደሮች ሁሉ በሐዘኔታ አለቀሱላቸው። ነገር ግን ወዲያው ሰማዕታቱ ከእሳቱ ውስጥ ሆነው እግዚአብሔርን በሰላም ሲያመሰግኑ አዩአቸውና እጅግ ተደነቁ። ቅድስት አርሴማም በዚያ ላሉት ሁሉ ወደፊት በንጉሡ ላይ የሚሆነውን ነገር በትንቢት ነገረቻቸው። ከዚህም በኋላ ንጉሥ ድርጣድስ ቅድስት አርሴማን እንዲበቀሉለትና እንዲያጠፉለት ወደ አማልክቶቹ ቤት ይወስዷት ዘንድ የሰራዊቶቹን አለቃ አዘዛቸው። ወደ አማልክቶቹም ቤት በወሰዷት ጊዜ በዚያ ሆና ስትጸልይ በወንዶች አምሳል የተሰሩ 77ና በሴቶች አምሳል የተሰሩ 33 ጣዖታት ሁሉ ተሰባበሩ። ከአንገቶቻቸው የተሰባበሩ አሉ። እግሮቻቸውና እጆቻቸው የተሰባበሩ አሉ። ወገባቸው የደቀቁ አሉ። እንደ ትቢያም የተነኑ አሉ። የመላእክት አለቃ ቅዱስ ሚካኤልም እንደ መብረቅ ባለ ድምፅ መጥቶ ምድሪቱን መላትና በዚያ ያሉ ጣዖታት በሙሉ እንደ ትቢያ ጠፉ። ቅድስት አርሴማም ይህን ባየች ጊዜ ደስ ተሰኝታ የሆነውን መጥቶ ያይ ዘንድ ወደ ንጉሡ ላከችበት። ንጉሡም በመጣ ጊዜ አምላኬ መልአኩን ልኮ አዳነኝ፣ ጣዖቶቻችህንም እንዳልነበሩ አደረጋቸው፣ እንግዲህስ እፈር አለችው። ንጉሡም በምህታትሽ ይህንን እንዳደረግሽ አውቃለሁ አላትና ወደ እስር ቤት ወስዶ ከሰማዕታቱ ጋር ጨመራት። ሰማዕታቱም በእስር ቤት ሆነው እህልና ውሃ ከቀመሱ 7 ቀን ሆኗቸዋልና ረሃብና ጥሙ እጅግ ጠናባቸው። ያን ጊዜም ቅድስት አርሴማ ተነሱ እንጸልይ አለቻቸውና ቢጸልዩ ብርናኤልና አቅናኤል በሚባሉ ሁለት ቅዱሳን መላእክት እጅ ሰማያዊ ህብስትና የገነት ውሃ መጣላቸው። ከመካከላቸውም ካህኑ ኢያሴኖስ ባርኮ ለሌሎች ሰማዕታት ሰጣቸውና ተመግበው ፈጣሪያቸውን አመሰገኑ። የተረፋቸውም ህብስት በመላእክቱ እጅ ወደ ሰማይ ወጣ። በማግስቱም ንጉሡ ወደ ፍርድ አደባባይ ባወጣቸው ጊዜ ሰማዕታቱ ፊታቸው እንደ ፀሐይ ያበራ ነበር። የእስር ቤት ጠባቂውንም ጠርቶ እህል ያበላቸውና የነገስታትን ልብስ ያለበስካቸው ለምንድን ነው ብሎ ተቆጣው። ጠባቂውም ጌታ ሆይ እነርሱስ ሳይበሉ ሳይጠጡ ይረካሉ እንጂ የሰጠናቸው ምንም ነገር የለም አለው። ቃሉንም በመሐላ ካጸናለት በኋላ ነገር ግን ንጉሥ ሆይ በሌሊት እስር ቤት በብርሃን ተጥለቅልቆ አይቻለሁ፣ ዳግመኛም 27 የብርሃን አክሊሎችም ሲወርዱ አየሁ አለው። ቀጥሎም ይህ ጠባቂ ንጉሥ ሆይ እኔም በእነዚህ ሰማዕታት አምኛለሁ አለው። ወደ ቅድስት አርሴማም ዞሮ እመቤቴ ሆይ በጸሎትሽ አስቢኝ በማለት ሌሎቹንም ሰማዕታት ተማጸናቸው። ንጉሡም በዚህ እጅግ ተቆጥቶ ራሱን በሰይፍ አስቆረጠው። እርሱም በጣዖት የሚያመልክ አረማዊ ቢሆንም አምኖ በደሙ ተጠምቋልና የሰማዕትነትን ክብር አክሊል ተቀዳጀ። ሰማዕቷ ቅድስት አርሴማ እኛንም የመንፈስ ልጆቿን ለክርስቶስ መንግሥት የተገባን እንሆን ዘንድ በምልጃዋ ትርዳን። በሀገራችን ኢትዮጵያ ለቅድስት አርሴማ ጽላት የተቀረጸላትና ቤተ መቅደስ የታነጸላት እርሷ ገና በእናቷ ማኅፀን ሳትጸነስ በመንፈስ ቅዱስ ታውቆ መሆኑ በእጅጉ ይደንቃል። ገና በእናቷ ማኅፀን ሳትጸነስ የቅድስት አርሴማን ጽላት ያሰሩላትና ቤተ መቅደስ ያነጹላት በግብፅ 40 ዓመት ዘመን ነግሰው ሳለ ንግስናቸውን ትተው ወደ ኢትዮጵያ መጥተው 16 ፍልፍል ቤተ መቅደሶችን የሰሩት አቡነ ሙሴ ናቸው። ይህም ሰማዕቷ እንደ ነቢዩ ኤርምያስ አስቀድማ የተመረጠች መሆኑን ያሳያል። በድጋሚ የሰማዕቷን በረከቷን ያሳድርብን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይሁን። አሜን።